ሰላም የተወደዳችሁ ውድ ቻናል ቤተሰቦች እንደምናላችሁ። ለኦርቶዶክስ እምነት ተከታይ እህት ወንድሞቼ በመላው ዓለም ላይ የምትኖሩ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ እያልኩኝ ዛሬም ክፍል 8ን ይዤ መጥቻለሁ። እንግዲህ አገራችን ከአንደኛው ነገር ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው እያለች ነውና አሁን ደግሞ እንግዲህ እኛ ባለንበት አካባቢው ወደዚህ ወደ አፋር በሚጠጋ አካባቢ፣ አፋር ብቻ አይደለም፣ ንዝረቱ በተለያዩ አካባቢዎች ላይ እየተሰማ ነው። የመሬት መንቀጥቀጥ አጋጥሟታል። እንግዲህ ኢትዮጵያ ሁላችንም በየእምነታችን መጸለይ አለብን፣ እግዚአብሔርን መማፀን አለብን። ባይቀር እንኳን ለነፍሳችን የሚሆን ነገር አስቀምጠን መሄድ አለብን ማለት ነው። እና በጣም ያው ሰውነንና እናስባለን፣ እንጨነቃለን። ግን ሰውነንና ደግሞ እንኖራለን፣ መኖራችንን እንቀጥለዋለን። የተለያዩ ነገሮች እየተፈራረቁብን አሁን ደግሞ እግዚአብሔር ተቆጥቶ ፈጣሪ ተቆጥቶ እንግዲህ እንደዚህ አይነት ነገሮች ተፈጥረዋል። መሬት እየተሰነጣጠቀ ነው። መንቀጥቀጡ still እስካሁን ድረስ አልቆመም፣ ቀንም ሌሊትም ማለት ነው። ያስፈራል፣ ግን ምንም ማድረግ አይቻልም። ሁላችሁም ልባችሁን ንጹሕ አድርጋችሁ ከነገር ከመጥፎ ነገሮች ተቆጥባችሁ በጸሎት እንድተጉ ሁላችሁንም እጠይቃለሁኝ። እምነታችሁ አይደለም ይወስነው፣ ሁላችሁም ልባችሁን ንጹሕ ማድረግ አለባችሁ ማለት ነው። እንግዲህ የዛሬ ቪዲዮ እንግዲህ መጨረሻው ክፍል 8ቱ ቪዲዮ ነው። የአንድ ወር ቻሌንጁ የሩዙና የቅርንፉዱ ውሃ ዛሬ ያልቃል ማለት ነው። ምናልባት የተቆራረጠ ቀን ላይ ነው እየ post ኩላችሁ ያለሁት። በጣም ትልቅ ይቅርታ፣ ያው በማይመቸኝም ሰዓት ስለሚሆንብኝ ነው። እንደገና ደግሞ data ም እስካሁን ድረስ data ም ስላልተለቀቀ በጣም አስቸጋሪ ነው። ቢሆንም ደግሞ እግዚአብሔር ይመስገን ስለ ሁሉም ነገር። እንግዲህ ምንም ማድረግ አይቻልም። ያው የባሰም እየመጣ ነውና እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ሌሎች ደግሞ በቀጣይ ደግሞ ሌሎች ቪዲዮዎችን እየሰራን እንማማራለን ማለት ነው። አብራችሁኝ ሁኑ። እሺ፣ ሁልጊዜም እንደተለመደው ነው። ምንም የተለየ ነገር አይደለም። ሩዝ እንግዲህ ማንኛውንም ሩዝ ማድረግ ትችላላችሁ። ምናልባት ማስሬ የሚለውን ሩዝ አላቅም፣ ምናልባት በጣም እንትን ሊል ይችላል። ትንሽ ውሃ ላይም ሲደረግ በጣም እንትን ማለት እንትን አለው፣ ኃይል አለው ይሄ ናሻው በጣም ዱቄቱ የመውጣት። ስለዚህ እነዚህን ሩዞችን ብትጠቀሙ በስመቲን እና normal ሩዝ ይሄንን ማለት ነው ብትጠቀሙ እመክራለሁ እንደራሴ። አጠቃቀሙንም ደግሞ አሰራሩን እንደኔ ብትሰሩት ደግሞ የተሻለ ነው ብዬ አስባለሁ። እንግዲህ በዚህ ሩዙን ያደረኩት በሾርባ ማንኪያ 2 ነው ያደረኩት። ቅርንፉዱ ደግሞ ግማሽ የሾርባ ማንኪያ ነው። ይኸው እኔ ወቀጥ ወቀጥ ነው ያደረኩት። መውቀጫ ከሌላችሁ እንዲሁም መጠቀም ትችላላችሁ ማለት ነው። እሺ፣ ይሄው ሩዜ ታጥቧል። አሁን እንግዲህ ይህንን ቅርንፉዱን አንድ ላይ አደርገዋለሁ። ከዛ ይሄው አንድ ብርጭቆ ውሃ ነው ሁሌ የምጠቀመው። በመርጬ ልክ ነው ብያችኋለሁ እኔ የምጠቀመው። አሁን እንግዲህ ይህንን አናፈላም፣ ሁሌ እንደምላችሁ አናፈላም። ምንም ነገር ስናደርግ እኛ ፀጉራችን ላይ ቅባትም ቢሆን መፈላት የለበትም። አዳዲስ የምትመጡ ልጆችም ስለምትኖሩ ነው። እንደዚህ ሲሆን ነው የምናወጣው። አሁን ሊፈላ ነው ያሰበው እንጂ አልፈላም። ስለዚህ በቂው ነው። እንደዚህ አይነት ጠቅጣቃ እንትን ቢኖር ጥሩ ነው። እየተፈጨ ነው። ስለዚህ ጠቅላላ ነው የሚያወርድብኝ እያልሽኝ እህቴ ያለሽ። እንደዚህ ከሆነ ግን አያወርድም። ያው እያያችሁት ነው ምን አይነት እንደሆነ። እናንተ መግዛት ካልቻላችሁ እንደዚህ የቲሸርት ቅዳጅ የተለያዩ body እንትኖችም ወይም body ራሱን normal ም እሱም ይሆናል ማለት ነው። እሺ፣ ይሄንን ይመስላል። ጨርሻለሁ። ምናልባት ትንሽ እንትን አድርጌዋለሁኝ፣ ጎሏል። ሙሉ አይደለም እንትኑ ብርጭቆውና ማለት ነው። እንደምታዩት ነው ፀጉሬ። ያው human hair እያረጋችሁ ከምትቸገሩ ፀጉራችሁን ይዛችሁ እንከባክባችሁ እንትን ብትሉት የማለት ያህል ነው። በነገራችን ላይ አሁን የሚመጡት እነዚህ human hair ኦች በጣም ፀጉር የሚያስንቁ ናቸው። እኔ ወደ ከተማ ምናምን ወደ አዲስ አበባ ምናምን ሲሄድ ሳይ በጣም ነው የምደመመው። በቃ ፀጉር እንደውም ከፀጉር የሚበልጥ ነውና ያ ከመሆኑ ግን ያው ለነፍሳችንም ለራሳችንም እኔ አሁን የውሸት ነገር አድርጊ ብትሉኝ ጭራሽ አልቀበልም። በቃ ውሸት ውሸት ነው። የበቃ አለ አይደለ የራስ የሆነ ነገር ነው እንጂ ምንም አይነት ነገር ራሱ አሁን ምንም አይነት ነገር ብጠቀም እንደሚያስጠላብኝ ነው የምነግራችሁ። የራሴ ያልሆነ ነገር ያው ትንሽ ይከብዳል፣ እናንተም እንደምታውቁት። ስለዚህ ተንከባከቡ ነው እንጂ እንደዚህ ሆኖ እንደዚህ ሆኖ እያልኳችሁ አይደለም። ያው ቪዲዮ ላይ ስለማይ ነው። አንዳንድ እህቶቼ የማትረዱ እህቶቼ ያላችሁ ያው እንድትረዱ አይደለም፣ ግን ፀጉራችሁን ያዙ ነው፣ አያያዝ ነው የምነግራችሁ። ብዙ ጊዜ አያያዝ ነው የምነግራችሁና ፀጉራችሁን ተንከባከቡ፣ ያዙ። ሌላው ፎረፎር በጣም ተቸገርኩ የምትሉ እህቶቼ አብዛኛው አብዛኛው ቦታ ስለማይ ነው፣ እናንተም ጋር ይሄ ነገር ይኖራል ብዬ ስለማስብ ነው። ማበጠሪያችሁ በሄዳችሁበት የፈለጋችሁን አይነት ማበጠሪያ ትጠቀማላችሁ። የሰው ማበጠሪያ ትጠቀማላችሁ። ምናልባት ያ ሰው ለምሳሌ እኔ ወይ ፈንገስ ባክቴሪያ ሊኖርብኝ ይችላል። ይሄ ፎሮፎር የምንለው ይሄ normal ፎሮፎር አለ። ለምሳሌ የቆዳ ድርቀት፣ የራስ ቆዳ ድርቀት ሲቆሽሽ ቆዳችን ምናምን የሚመጣ አለ። እሱ normal ነው። ግን እነዛ ያ ፎሮፎር ፈንገስ እና ባክቴሪያ ያለው የሚወጣው ፎሮፎር መሳይ ነገር ቆዳችን ነው የሚጎዳው። ፀጉራችንን ብቻ ሳይሆን ቆዳችንን ይጎዳዋል እና በዛን ሰዓት የመነቃቀል የማሳከክ ምናምን ባህሪ ይኖረዋል። ስለዚህ ማበጠሪያችሁን ንጹህ ማድረግ አለባችሁ። ከጨረሳችሁ በኋላ ራሱ ወልውላችሁ ነው ማስቀመጥ ያለባችሁ። እኔ በጣም ብዙ አመት ነው ብያችኋለሁ። ይህ ማበጠሪያ ወደ 7 አመት ምናምን አካባቢ ሆኖታል። ግን ይኸው እንደምታዩት ነው። ሱቅ ቤት ሰቀል ተመልሶ አዲስ ነው። ስለዚህ የአብዛኞቻችሁ ማበጠሪያ በእንዝህላልነት ነው የምትይዙት። ያን ነገር ማስተካከል አለባችሁ። አብዛኞቹ ናችሁ፣ ሁላችሁም አላልኩኝ። ማበጠሪያ የራስና የራሳችሁን። ይህን ማበጠሪያ እኔ ማንም ሰው አይጠቀመውም፣ ልጄም አትጠቀመው፣ ማንም ሰው አይጠቀመውም። በቃ ቦርሳዬ ውስጥ ነው ይወለወላል። አሁን ስጨርስ ወለውልና ቦርሳዬ ውስጥ ነው የማደርገው ማለት ነው። አውጥቼ ስጠቀምም ወልውዬ ነው ወለውለዋለሁ። እንኳን እንደው በጨርቅ ይቅርና በእጄ እንደዚህ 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 ይለዋለሁኝ። በቃ እንትን እላለሁ። ስለዚህ አቧራ ኖሮት ማበጠር የለባችሁም። ይህንን በደንብ ጥንቃቄ ማድረግ አለባችሁ። ትኩሱን ነው ወይስ ሲቀዘቅዝ እየጋ ነው የምናደርገው? ለስንት ጊዜ ነው የሚሆነው? እኔ ይሄንን ለእናንተ ለ3 ቀን ነው ብትጠቀሙት ምለው ማለት ነው። ለ3 ቀን ብቻ። ከዛ በኋላ ኃይሉ ይሞታል፣ የምንፈልገው ንጥረ ነገር ይሞታል። ስለዚህ ምንም አይጠቅመንም። ለ3 ቀን ብቻ ነው መጠቀም ያለባችሁ። ሲቀጥል ደግሞ በየቀኑ ነው የምንረጨው። በየቀኑ እኔ አሁን የምጠቀመው በየቀኑ ነው። ሳልታጠብም ከታጠብኩኝም በኋላ በየቀኑ በውሃ ነው የምንሰራው። ምንም አይነት ጉዳት ወይም ምንም አይነት ችግር የለም። ፎሮፎር ያመጣል፣ ትክክል። እንደውም እኔ አጠቃቀሜ እንደውም ለየት ያለ ነው። ግን አሁን ዘፍዝፈን የምንጠቀመው ያው ለትንሽ ደቂቃዎች ወይም ለትንሽ ሰዓታቶች ናቸው የምንጠቀመው እንጂ ያኛው እንደውም በጣም ዱቄት እና ቆዳችንን የራስ ቆዳችንን የማድረቅ ኃይል አለው ሩዝ ማለት ነው። ምንም አይነት እንትን ስለሌለው ስለዚህ መጀመሪያ ቅባት መቀባት አለባችሁ። እንደዛ ካስቸገራችሁ ደግሞ ፀጉራችሁን ብቻ መጠቀም ነው ማለት ነው። ወይ ደግሞ ለሰዓታት ወይም ለ30 ደቂቃ፣ እሱ እንኳን እኔ አልመክርም። 30 ደቂቃ ምንም አይነት መፍትሄ ስለማይሰጥ ማለት ነው። ግን ለ2 ሰዓት ወይም ለ4 ሰዓት አካባቢ አስቀምጣችሁ መታጠብም ትችላላችሁ ማለት ነው። ሌላው ፀጉራችሁ በጣም እስኪቆሽሽ ድረስ መጠበቅ የለባችሁም። ፀጉራችሁ መነቃቀሉ መቆም አለበት። እኔ አሁን ዘና ያልኩት መነቃቀሉ ቆሟል። በቃ እየተነቃቀለ አይደለም ፀጉሬ። ስለዚህ እሱ በጣም ዘና አድርጎኛል። በቃ የሚያስጨንቀኝ ፀጉሬ ሲነቃቀል ነው። ፀጉር በሚነቃቀልበት ሰዓት እንደውም ጭንቀታችን በጣም ነው የሚብሰው። እኔ ቅባት ከስር ስለተቀባሁ ነው፣ ቅባት ስላለው ነው። እናንተ ግን በደንብ መቀባት አለባችሁ። Comment ላይ እያየው ነው። ለውጥ አለው፣ ለውጥ መጥቶልኛል፣ መነቃቀሉም ቆሟል ያላችሁ ልጆች አላችሁ። የኔ አሁን አይነቃቀልም ፀጉሬ፣ እያሳየኋችሁ ነው። አይነቃቀልም። እንደውም እኔ ሳቆየው ነው የሚነቃቀልብኝ። ሳቆየው ስላችሁ ሲቆሽሽ ልክ ልታጠበው ስል ውልቅ ይላል ማለት ነው። ስለዚህ ማቆየት የለባችሁም። ልክ ፀጉራችሁ ላይ ቆሻሻ እንደዚህ አይታችሁ በፀሐይ ብርሃን እንደዚህ ስታዩት ራሱ ያስታውቃል። እንደገና ቆዳችሁ እንዲህ በምትሉበት ሰዓት የሚሆን ጥፍራችሁ ላይ የሚገኝ ነገር ካለ ያኔ መታጠብ ነው። ለምን 5 ቀን አይሆንም፣ በቃ መታጠብ አለባችሁ። ፀጉራችሁ በአጋጣሚ በብናኝ በተለያዩ ነገሮች በላብ ምናምን ሊቆሽሽ ስለሚችል ዋናው ነገር የፀጉራችሁን ውበት መጠበቅ ነው። ይሄ እንትኑ አይደለም። ይሄ አሁን ለምሳሌ እናንተ ሁል ጊዜ የምታዩት ረጅም ፀጉር ነው። እኔ ረጅም ፀጉር አይደለም። እንደገና ሌላ ደግሞ አይነቱን ማወቅ አለባችሁ። አሁን ለምሳሌ እኔ በቃ ከዚህ በኋላ እንዲለሰልስ አልፈልግም። ያለሰለሱ ነገሮችን አልጠቀምም። በምትኩ የሚያጠነክሩ ነገሮችን ነው መጠቀም ያለብኝ ማለት ነው። ፀጉራችሁ ጠንካራ እንደሚሆን ስትጠቀሙ ጠንካራ እንደሚሆን የሚያስታውቃችሁ ለምሳሌ እጃችሁን እስኪ እንዲበሉት ውሃው ነክቷችሁ ወይም ደግሞ ፀጉራችሁን እየረጫችሁት ከረጫችሁት በኋላ ያለውን ነገር እንደዚህ ብላችሁ ስዳብሱት ጥንክር ነው የሚለው። ስለዚህ ፀጉራችሁን በየቀኑ ተጠቀሙ፣ ጠንካራም ይሆናል፣ መነቃቀሉም ይቀንሳል፣ እድገቱም ይጨምራል ማለት ነው። የዛሬው መጨረሻ ክፍል ቪዲዮ ይሄንን ይመስላል። በቀጣይ ለፀጉራችን በሚጠቅሙ ቪዲዮዎች እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለምታደርጉልኝ ነገር በሙሉ እግዚአብሔር አምላክ በያላችሁበት ይጠብቅልኝ። ያሰባችሁት በሙሉ ይሳካላችሁ ነው የምለው። ሌላ ምንም ነገር አልልም። አብዝተን እንጸልይ። ሀገራችንን ኢትዮጵያን ሰላም ያደርግልን፣ ሰላሟንም ይመልስልን። በቃ ይበለን፣ ይቅር ይበለንም። በያላችሁበት ሰላማችሁ ይብዛልኝ። Bye bye።